وعليكم السلام ورحمة الله وبركاته። أهلا أهلا أهلا، كيف حالكم؟ ከመይ ሓደርኩም? ሱረቱ ነምል نقرأ سورة النمل إن شاء الله بعدين. وعليكم السلام ورحمة الله وبركاته. 50 ጊዜ ላከብኝ።
Brother, how are you?
Good. وعليكم السلام ورحمة الله وبركاته.
ሰላም አለይኩም ሁስ።
وعليكم السلام ورحمة الله።
አንድ ሁለት ጥያቄ ነበረኝ። አንደኛው ጥያቄ ይሄ ቀንድ አውጣ የሚባል ቀንድ አውጣ በሱ ላይ ቅባት ይሰራል፣ ሀገራችን ላይ በብዛት ይሸጣል።
ችግር የለውም ወንድም። ምክንያቱም ከቀንድ አውጣነቱ ማንነት እስኪለቅ ድረስ በኬሚካል ተቀላቅሎ ምናምን እንደዚህ ለዚህ ነው በዚያው ባለው ማንነት ምንም ሳይቀየር ቀንድ አውጣውን ለምንም ነገር መጠቀም የዛኔ እኔ ነጃሳ ስለሆነ የማይበላ የሆነ ነገር ስለሆነ የማይበሉ ነገራቶች ደግሞ ደማቸው ወይ ከነሱ የሚወጣው ነገር ማንኛውም ይነጅሳል። በዚያ ሁኔታ መጠቀሙን አከልክሉ። ከዚያ በኋላ ከሆነ ግን ቀንድ አውጣነቱን ቀይሯል خلاص። ስለዚህ ችግር አይኖረውም የቀንድ አውጣውን ቅባት መጠቀሙ። እሺ።
ማሻአላህ። ሁለተኛው ጥያቄ ለምሳሌ አንድ ሰው የሆነ ነገር ፈለገና ያንን ነገር እኔ ለምሳሌ አሁን ገዝቼ አመጣልሃለሁ በ5,000 ብር፣ ግን ለእኔ የምትከፍለኝ 6,000 ብር ነው አልኩኝ። ወለድ ይሆናል? ሰውየው ብር የለውም እጁ ላይ።
Okay፣ ምን አልከው አንተ? በምን ተስማማችሁ?
የሆነ ነገር መግዛት ፈለገና የሆነ ነገር መግዛት ፈለገና ብር መቶ ሲጠይቀኝ ብሩን አልሰጥህም፣ እቃውን ገዝቼ አምጥቼ እሰጥሃለሁ፣ ግን ለእኔ 1,000 ብር ታተርፋለህ አልኩት። ወለድ ይሆናል?
ስምምነት ካደረገ ነው ብር ወለድ የሚሆነው ብሩን ስታበድር ብር ብድር ነው። እቃን መግዛት በእቃ ልውውጥ ከሆነ ችግር የለውም። ወለድ የሚሆነው كل قرض جر نفعا فهو ربا። ብር አሁን አበድሬህ 5,000 ብር በኋላ 6,000 አድርገህ ታመጣለህ ብትለው ይሄ ነው ወለዱ። እሺ።
እሺ፣ ጀዛከላህ። እሺ።
ወኢያኩም።
ሁሴ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ የምልህ የረመዳን ቀዳ ነበረብኝና 3 ቀን አለብኝ። ቢያንስ የግድ ማጾም ነው ወለ በሆነ ነገር መክፈል አንችልም?
የአሁን የረመዳን ነው ወይስ ያለፈ ነው?
ያለፈው።
አሁን ያለፈው ከሆነ
ያለፈው አለብኝ፣ የሆነ 4 ቀን ነው 3 ቀን አለብኝ ጾም ማለት ነው። የሆነ እዚህ በሰው ቤት ደግሞ 6 ሰዓት ተነስተን እስከ ማታ ድረስ ለመጾም እንትን ሲለን አሁን በሆነ ነገር መክፈል እንችላለን ወይ የሚለው።
አሁን ያለፈው ረመዳን ነው ወይስ ከዛ በፊት የነበረ ነው?
ያለፈው አመት።
አሁን ያለፈው ከሆነ ቀዷ ብቻ ነው የሚጠበቅብሽ።
መጾም ነው።
ቀዷ መጾም ብቻ ነው የሚጠበቅብሽ።
በሌላ ነገር አይቻልም?
አይቻልም። የመጾም ችሎታው አለሽ አይደል?
ኧረ አለኝ። እኔ የሰው ቤት ስለሚሰራ ነው እንጂ።
ሁሉም የሰው ቤት ከሚሰራው
ወላሂ 6 ሰዓት ተነስተን እስከ ማታ ድረስ ምግብ ነው የሚሰራው። ብዙ ጊዜ ልጾም እንትንልና በመሀል አጠፋለሁ እና ይሄ ነገር በሌላ ነገር መክፈል አይቻልም ነው ወይ በሚለው።
የመጾም አቅሙ ያለው ሰው፣ ያልታመመ ሰው ቀዷ ብቻ ነው የሚያወጣው።
እሺ፣ ሌላኛው ጥያቄ ደግሞ ቤተሰብ የመርዳት ነገር ነው። እኔ አሁን 10 ዓመት ነው ስደት የቆየሁት። እስከ ዛሬ ነገር አንድ ነገር ለራሴ የለኝም። እና እነሱ ነው የሚረዳው። በየሰዓቱ ቸገረኝ ነው ወንድሞች ሁሉ የግድ አሁን እነሱን መርዳት ባቆም ግዴታ አለብኝ?
ወንድሞችሽን የመርዳት ግዴታ የለብሽም። እናትና አባትን ብቻ ነው።
እሺ፣ እናትና አባት ለራሳቸው አላቸው። ሲኖራቸው በደወልኩ ሰዓት ኡቅስም ብላ ሁሌ ቸገርን ነው ብር ነው። እኔ አሁን ለራሴ ደክሞኛል፣ እኔ አሁን ለራሴ መሆን አለብኝ ሲላቸው በቃ ብር ነው። እኔ አሁን ባቆምሳ እነሱን መርዳት ግዴታ ይጠየቃሉ?
እናትና አባትሽ ራሳቸውን የሚያስተዳድሩበት አቅም አላቸው?
አላቸው።
በቃ ካላቸው ስለ ራስሽ አስቢ።
እሺ፣ በኋላ አልጠየቅም። ምሳሌ እኔ ረመዳን አረፋ ሲመጣ ቢሰጣቸውና ሌላ ጊዜ ዝም ብሎ ሲጠይቁኝ ዝም ካልኳቸው እኔ ይወቅሰኛል። አሁን አንድ ነገር ቢሆኑ ነገ ብሩ
ራሳቸውን የማስተዳደር አቅሙ ካላቸው አትጠየቁበትም። ራሳቸውን የማስተዳደር አቅሙ ከሌላቸው የዛኔ የመርዳት ኃላፊነት አለብን ወላጆቻችን።
እሺ፣ አመሰግናለሁ።
እሺ።
ጓደኛዬ ይኸውልህ ለሰው የሆነ ነገር ሰተን እንስጥ ትላለች።
ሰላም አለይኩም።
ይቻላል እንዴ?
ማን?
እሷም አልጾመችም እና ለሰው ገዝቶ መስጠት ይቻላል ትላለች።
አይቻልም።
የግድ መጾም ነው።
የግድ መጾም ነው። ለሰው ገዝቶ መስጠት የሚችለው የመጾም አቅም ያላቸው የታመሙ ሰዎች፣ ያ ህመም ከእነርሱ ጋር የዘወትር የሆነ ህመም ከሆነ፣ ማለት የማይሻላቸው ከባድ ህመም ካለባቸውና ቢጾሙ በጤናቸው ላይ ችግር የሚፈጥርባቸው ህመም ካለባቸው።
ምግቡ ይሸተናል። የሰው ቤት እኮ ነው ምግብ የምንሰራው።
መጾም ነው ያለባችሁ። ሌላ ጥያቄ አለሽ?
እሺ በቃ አመሰግናለሁ።
እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጥያቄ ነበረኝ።
እሺ፣ ጥያቄ ምንድን ነው?
ከኢሻና ከዙሁር በፊትም ከኋላም ሱና ስንት አራት አራት ነው ወይስ ሁለት ነው?
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች ላይ ከሶላት በፊትና በኋላ ስለሚሰገዱ ሱናዎች ነግረውናል። የመጀመሪያው ቃለ ነቢይ ሰለላሁ ዐለይሂ ወሰለም መን ሰላ ፊል የውም ወሌይላ 12 ረክዓ በነ ላሁ ለሁ በይተን ፊል ጀና። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይሰራለታል አሉ። እነዚህ መቼ መቼ ናቸው? ከሱብሒ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ሁለት ሁለት ላይ ብቻ ማለት ነው። ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። እነዚህን 12ቱን ለሰገደ ሰው አላህ በጀነት ላይ ቤት ይሰራለታል ብሎ ተናግረዋል። ይሄ ነው። ከእነዚህ ሌላ አለ ወይ ከተባለ አለው። እነዚህ በአንድ ሐዲስ የተገለጹ ናቸው። ለምሳሌ ከአሱር በፊት ሱና ሶላት ሲሰግዱ እንደነበር ሐዲስ ላይ ተገልጿል። እርሳቸውም ተናግረዋል። وإن كان فيه مقال لبعض أهل العلم። ምን የሚል ሐዲስ ነው? رحم الله امرأ صلى أربعا قبل العصر፣ ከዐስር ሶላት በፊት አራት ረክዓ ለሰገደ ሰው አላህ ይዘንለት ብለዋል። ሁለት ሁለት ለየብቻ አራት ረክዓ ይሰግዱ ነበር ከዐስር በፊት። ልክ እንዲሁ ከዕለታት አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከመግሪብ በፊትና ከዒሻ በፊት በአዛንና በኢቃም መካከል ሱና ሶላት መስገድ ይቻላል ወይ ብለው ሲጠይቋቸው نعم بين كل أذانين صلاة፣ بين كل أذانين صلاة ብለው መልሰዋል። አዎ፣ በእያንዳንዱ አዛንና ኢቃም መካከል ሱና ሶላት መስገድ ትችላላችሁ ለፈለገ ሰው ብለዋል።
ስለዚህ መግሪብ አዛን ከተባለ በኋላ እስከ ኢቃም ድረስ ባለው፣ ዒሻ አዛን ከተባለ በኋላ እስከ ኢቃም ድረስ ባለው መካከል ሱና መስገድ ይችላል የፈለገ ሰው። ሌላውና የመጨረሻው ነቢያችን ሰለላሁ ዐለይሂ ወሰለም ከሶላት በፊትና በኋላ ብለው ከተናገሯቸው ሐዲሶች መካከል ቀውሉሁ ዐለይሂ ሰላቱ ወሰላም መን ሰላ አርበዐን ቀብለ ዙህር ወአርበዐን በዕደሃ ሐረመሁ ላሁ ዐለ ናር። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከዙሁር በፊት አራት ረክዓ ከዙሁር በኋላ አራት ረክዓ ለሰገደ ሰው አላህ ይህን ሰው ከጀሃነም እሳት ይጠብቀዋል፣ እርም ያደርገዋል ብለዋል። ስለዚህ ሁለት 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 ለየብቻ እያደረገ ከዙሁር በፊት አራት ከዙሁር በኋላ አራት ለሰገደ ሰው ይህን ሰው አላህ ጀሃነም አያስገባውም ብለዋል። ከጀሃነም እሳት ይጠብቀዋል። ስለዚህ እነዚህን ሱና ሶላቶች ጠብቋቸው፣ ታላላቅ ምንዳዎች አሏቸው።
ሰላም አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው። ጥያቄ ነበረኝ። የሴትዮ እናት ማለት ነው። አንድ ቀን ኒቃብ ትለብሳለች፣ አንድ ቀን ኒቃብ አትለብስም ስትወጣ ማለት ነው። ከዛ በዚህ የተነሳ ተጣላኋት። ለምን አንድ ቀን ትለብሻለሽ? ለምን አንድ ቀን አትለብሽም? አላህ ያዘዘው እንደዚህ ነው ወይ ብዬ ማለት ነው። ያኔ በዲን ላይ ለምን ትጫወቻለሽ? ተለበሽ መልበስ ነው፣ ካለበሽ መተው ነው አልኳት። ያኔ አንድ ቀን ለብሶ አንድ ቀን ይፈቀዳል እንዴ?
አይፈቀድም። ልክ ነሽ።
አይፈቀድም። ያኔ ለአባና ያደረገችው መጫወቻ ማለት ነው። አንድ ቀን ትለብሳለች፣ አንድ ቀን አትለብስም። በዚህ የተነሳ ለምን ትለብሻለሽ? ለጭራሹንስ ለምን ሙስሊም እስከሆንሽ ድረስ እኔ ሙስሊም እስከሆንኩ ድረስ እኔ ሀቅ አለብኝ። ግን ይሄ አንድ ቀን ለብሰሽ አንድ ቀን ተሸፉነሽ አንድ ቀን ደግሞ ተገልጠሽ ለምን እንደዚህ ታደርጊያለሽ? አላህ ሱብሃነሁ ወተዓላ ለምን ትጫወቻለሽ? አንቺስ ሙስሊም እስከሆንሽ ድረስ ለምን መጫወቻ ታደርጊዋለሽ ዲናችንን? ታንቺስ ምንድን ነው የምንማረው እኛ አልኳት። አንቺ ሰራተኛ እስከሆንሽ ድረስ ስለ ኒቃቢና ስለ እንትኔ ልትነግሪኝ አትችይም ማለት ነው። እኔ ማለት ሳይሆን ዲኔ እስከሆነ ድረስ ልትጫዋሽበትና እንዲሁ ልትሄጂበት አለ። አንዳንዴ ጠጉሯን ለቃ ነው የምትሄደው፣ ግን አንዳንዴ ደግሞ ሱብሃንአላህ ኒቃብ ትለብሳለች። ይሄ እንዴት ይታያል? ማለት እንደ ውስጥ የተቃጠለ
እኮ ትክክል ነሽ እህት፣ ትክክል ነሽ አንቺ።
አይቻልም። ዙሮሳ አንድ ቀን ለብሶ አንድ ቀን አይቻልም። ኢንሻአላህ ግን እዚህ በመስራቴ ምንም ወንጀል እንትን የሚልብኝ የለም። እኔ
እሺ እሺ፣ ጥያቄ አለ ቀጥል።
ሰላም አለይኩም። እሱ
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። በላቸው ከሁሉም በላይ የአላህን ሕግና ስርዓት የሚጠብቁ ማዳሞች ጋር ሄዳችሁ ብትሰሩ ነው። ካልተገኘ ግን ይሄ የራሳቸው የግላቸው ወንጀል ነው። በእናንተ ላይ ያለባቸው ዳዋ ማድረግ ነው። ከዚያ በኋላ ነገ መልቂያማ ትጠይቁበት። እዛ ቤት የምትሰሩ ስራ ይወስነዋል። ሐላል የሆነ ስራ ከሆነ ችግር የለም። ሐራም የሆነ ስራ ይቻላል።
صل على محمد، صل على محمد.
ጥያቄ ከእሷ የተመሳሰለ ነው። እኔ ኒቃብ አደርጋለሁ፣ ግን አንድ የባሌ የአክስቱ ልጅ ትንሽ ያመዋል። እሱ ሲገባ አንዳንዴ ከፍታለው ማለት ነው። እንዴት ይታያል? ያመዋል ግን ልጁ
ቢያመም ራሱ ያመመው ሰው ስሜት የለውም ያለመዋል። እንደዛ ብሎ ነገር የለም። እሺ አይቻልም። አቅመ አዳም የደረሰ ከሆነ ከ15 ዓመት በላይ የሆነው ከሆነ ለዚህ ሰው መሸፈን ግድ ይላል። እንዳውም አንዳንድ ዑለሞች ከ10 ዓመት ጀምረው 10 ዓመት ሲሞላው ትሸፈንበት ያሉ ሁሉ አሉ። ይህ ሰው ታሟል ብሎ አንድ ቀን ማንም የሌለበት ያዝ ቢያደርግ ትላለች ከሱ ፊት። ስለዚህ አይቻልም፣ አትገለጥ። እሺ።
ሁለተኛ ጥያቄ ደግሞ ያው ደረሳ ቤት ውስጥ ደረሳ አለ። ደረሳው አንዳንድ ጊዜ እኔም እናቴም ያንን እቃ አምጣ እንለዋለን። ደረሳ በመሆኑ እንጠየቅበታለን በመላካችን።
ነቢ ሰለላሁ ዐለይሂ ወሰለም ይላኩ ነበር፣ ችግር የለውም። ነቢ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ያዟቸዋል። እዛ ይሰሩ ነበር አብረው እነ ሳያዟቸው በፊት ይሰሩ ነበር እኮ።
ماذا كان يعمل النبي صلى الله عليه وسلم في بيته ተብላ እናታችን አይሻ ተጠየቀች። ነቢ صلى الله عليه وسلم ቤት ውስጥ ምን ነበር ስራቸው? وقالت كان في خدمة أهل بيته አለች። ቤተሰቡን ያገለግል ነበር ቤት ውስጥ ብላ ተናግራለች። ልክ ሲገቡ ነቢ صلى الله عليه وسلم ቤት ውስጥ ቁጭ አይሉም ነበር። ሄደው የጎደለ ነገር ካለ ያዩና ራሳቸው ይሰራሉ። ይሄ ሴት ስራ ነው ብለው አይወቅሱም ነበር ሚስቶቻቸው። ለምን ሳሰሪ ምናምን አይሉ፣ ይገባሉ። የጎደለ ነገር ካለ ራሳቸው ሰርተው እዛ ይቀመጣሉ። هذا هو النبي عليه الصلاة والسلام። እሺ።
ሶስተኛ ጥያቄ ደግሞ አንድ ሴትዮ ጎረቤታችን ድመቷን አንገቷ ላይ ገመድ አስገባችባትና ሌላ ቦታ ሄደች። እስከምትመጣ ድረስ ልጆች ውጭ አውጥተው እንትን ላይ እንጨት ላይ ሰቅለው ድመቷን ገድለው ጠበቋት። በዚህ ነገር እጠየቃለሁ ወይ ብላ ጠይቂልኝ ብላኝ ነው።
አውቃ አይደለም ይሄን ያደረገችው።
አውቃ አይደለም፣ ምግብ እንድሰጣት አይጥ ምናምን ትበላልኝ ብዬ እንዳትሄድብኝ ብዬ አስራት፣ ከዛ ልጆች ውጭ አውጥተው ገድለው ጠበቁኝ አለች።
እሷ ያደረችው ወንጀል የለም። አውቃ እንድትገደል ብላ አስባም አይደለም። ይሄ የሚገላትም ነገር አይደለም። አንገቷ ላይ ገመድ ማሰር ልጆች ናቸው ይሄን ያደረጉት። ጥፋት የለባትም። እሺ።
ጀዛከላህ ኸይር።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ እንዴት ናችሁ? ሰላም ናችሁ? እንዴት ነው ኡስታዝ? ጥያቄ ነበረኝ።
ጥያቄ ምንድን ነው?
ጥያቄ የክርስቲያኖች ልጆች እንዴት ነው ይጋባሉ ወይ?
የክርስቲያኖች ልጆች?
የክርስቲያን ልጆች አሁን ለምሳሌ የእናት የአክስቴ ልጅ ማግባት እችላለሁ?
ትችላለህ።
እንግዲህ ተከልክሏል፣ ተከልክሏል፣ ሸሪያ ተሳስቷል ምናምን አሉ።
ማን ያለው?
ሰዎች ናቸው።
ሸሪያ ተሳስቷል። ሸሪያ እንዴት ነው የሚሳሳተው?
እኔ ምን አውቃለሁ? ተሳስቶ ነው ድሮ ሸሪያ እንግዲህ ተሳስቷል እንጂ አይቻልም ሲባል ሰማ።
ወድ በለው እብድ። እነዚህ የእነሱ አይምሮ ነው የተበላሸው። ፈጣሪ ከሰው ልጅ በላይ ስለ ሰው ልጆች አዋቂ ነው። ለማንኛውም የአጎት ልጅ አክስት ልጅ ማግባት ይህን ሸሪያ ተሳስቷል ብሎ የተናገረ ሰው ይከፍራል፣ ከእስልምና ይወጣል። ከእስልምና ይወጣል። መጀመሪያ በአጠቃላይ አላህ ስብሓነሁ ወተዓላ በቁርአን ላይ ፈቅዷል። በሱረቱል አሕዛብ ላይ ላይ ተናግሯል። ስለዚህ ጉዳይ ማግባት ስለሚፈቀዱ ሴቶች ሲናገር يا أيها النبي إنا أحللنا لك أزواجك اللاتي آتيت أجورهن وما ملكت يمينك مما أفاء الله عليك وبنات عمك وبنات عماتك وبنات خالك وبنات خالاتك اللاتي هاجرن معك። የአጎትህን ልጅ አክስትህን ልጅ ማግባት ተፈቅዷል ይላል። ስለዚህ አጎት ልጅን የአክስት ልጅ ማግባት ችግር የለውም ፈቃደኛ ከሆኑ። ነገር ግን በሀገሬ ላይ ስላልተለመደ ይህን ነገር አላገባም ቢል ችግር የለውም። ይህ ችግር የለውም፣ እንደ ወንጀለኛም አይወቀስም አላገባም ቢል። ይሄ ግን ሸሪዓ ተሳስተዋል ብሎ የተናገረ ሰው ይከፍራል፣ ከእስልምና ይወጣል። لأن الشارع هو الله سبحانه وتعالى ይህን የደነገገው አላህ سبحانه وتعالى ነው። እሺ፣ ይሄ ነው።
እሺ ጀዛኩሙላህ ኸይር ኡስታዝ፣ በጣም አመሰግናለሁ።
እሺ።
ኡስታዝ።
عليكم السلام ورحمة الله وبركاته።
እሺ ሼዎች እንዴት ናቸው?
الحمد لله رب العالمين። እሺ።
ማሻአላህ የሆነ ጥያቄ ነበረኝና እሱን ጠይቅ ፈልጌ ነበር። አባቴ በክርስትና ሃይማኖት ነውና የሞተው ያኔ ሰደቃ መሰደቅ ይቻላል ወይስ እንዴት ነው?
አላህን ክዶ ለሞተ ሰው ሰደቃ መሰደቅ አይቻልም። እስትግፋር ማድረግ አይቻልም። ዱዓ ማድረግ አይቻልም። ለዚህ ማስረጃ አላህ سبحانه وتعالى በሱረቱ ተውባ ላይ ይናገራል። ምን አለ? ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم። ለነቢዩም ሆነ እንዲሁም ለእነዚህ ያላመኑ ሙስሊሞች በእኔ በአላህ ላይ አጋርቶ ለሞተ ሰው በፍጹም ምህረት ሊማጸኑ አይገባም ይላል። የቅርብ ዘመዶቻቸው ቢሆኑም እንኳን አለ።
እዚህ ሰዎች በእኔ ላይ አጋርተው የሞቱ ሰዎች የጀሃነም መሆናቸው ከተገለጸላቸው በኋላ ነቢዩና ሙስሊሞች ለእኔ ያኔ ከኔ ዘንድ መጥቶ ምህረትን ሊማጸኑ አይገባም ለከሃዲያኖች ብሎ ከልክሏል። ስለዚህ አላህ ስብሐነ ወተዓላ ክዶ ለሞተ ሰው፣ በአላህ ላይ አጋርቶ ለሞተ ሰው እዚህ ሰውዬ እስትግፋር፣ ሰደቃ፣ ዱዓ ማድረግ አይቻልም። እሺ።
ምንም አጅር የለውም። ምንም አይጠበቅብንም።
ምንም ማድረግም አልጠበቅብንም። ኸላስ አላህ ስብሐነ ወተዓላ ክዶ ሞቷል። ሐታ የነብይ ዱዓ ቢሆን አይሰማም። በዚህ አላህ እርሱን አጋርቶ በእርሱ ላይ አጋርቶ ሌላን አካል አምልኮ የሞተ ሰው ምንም ምህረት የለውም። የዘላለም ጀሃነም ነው። እሺ።
ጀዛኩም አላህ ኸይር።
እያኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
መርሐባ። የኔ ጥያቄ ከፍቺ ጋር የተያያዘ ነው እና ፍቺ ህግ ጋር ቢወርድ ይሰድቃል ወይ ነው የሚለው ነው።
የመንግስት ፍርድ ቤቶች የሙስሊሞችን ኒካህ የማውረድ ስልጣን ማን ሰጣቸው? ሙስሊም ያልሆኑ ሰዎች ናቸው ብዙዎች። ሙስሊሞችን ኒካህ ማውረድ አይቻልም። ሸሪያ ፍርድ ቤት ነው፣ እስላማዊ ሸሪያ ፍርድ ቤት። ባል ተጠይቆ እምቢ ካለ የዛኔ ሸሪያ ፍርድ ቤት ነው ኒካህ ሊያወርድ የሚችለው።
ያኔ ባል የግድ ፍቺ መጠየቅ አለበት ነው ማለት ቤተሰቦቹ ጋር ሄዶ ተጠይቆ ጥሩ ምላሽ አልሰጡም እና እሱን ደግሞ ማግኘት አልተቻለም። ማለት እነሱ እንዲያናግሯቸው ነበር እና ከዛ ደግሞ በህግ ነበር የተካሄደው ማለት ነው።
ባል መጀመሪያ ተጠይቋል ፍታኝ ብለሽ?
አዎ፣ ያኔ በባል ሳይሆን በቤተሰብ አማካኛ ተጠይቆ ምንም ጥሩ ምላሽ አልመለሱም።
በጣም ጥሩ። ከዛ ቤተሰቦችም እምቢ አሉ።
ወደ ህግ ሄዱ። ቤተሰቦች ያን የማይሆን መልስ ነው የሰጡት።
እኮ ህግ ኒካ ማውረድ አይችልም የመንግስት ፍርድ ቤት ላይ። ወደ ሸሪያ ፍርድ ቤት ሄደሽ አንቺ በባለጉዳዩ ትሄድና ሸሪያ ፍርድ ቤት ጉዳዩን ታወሳላቸዋለች። ሸሪያ ፍርድ ቤት ነው ኒካ የሚያወርደው። ባል እምቢ ካለ ቤተሰብ እምቢ ካሉ እዚያ ነው የሚኬደው።
እሺ፣ መልካም፣ ጀዛከላሁ ኸይረን።
መርሐባ እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ አባቴ አንድ ቀን ሰላት ሰግዶ የማያውቅም እና አሁን ደግሞ አሂራ ሄደዋል እና ማለትም እኔ ምን ባረግለት ለሱ ጥሩ ነው?
ሶላት አይሰግድም ነበር።
አንድ ቀን ሲሰግድ እንኳን አይቼው አላውቅም።
ሶላትን ግዴታነት ያውቃል።
እ?
ሶላትን ግዴታነት ያውቃል አይደለ? ሶላት መስገድ ዋጅብ እንደሆነ ግዴታ እንደሆነ ያውቃል፣ ግን አይሰግድም።
እኮ እኔ ምን ላድርግ ነው ማለትም ሰደቃ ነገር ምናምን ታውቃለህ።
የሶላትን ግዴታነት ያውቅ ነበር፣ መስገድ እንዳለበት ያውቃል። ትነግሩት ነበር።
ያው ክፍለ ሀገር ነበረ ብዙም ያው አያውቁም፣ ግን ያው አይገራለትም ብቻ ባጭሩ አይገራለትም ነበር። ብዙም ለሰላት ቦታ አይሰጥም ነበር።
ሶላት የማይሰግድ ሰው ካፊር ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሶላት ለማይሰግድ ሰው ዱዓ ማድረግ አይቻልም፣ ሰደቃም ኢስትግፋር ማድረግ አይቻልም።
እና በቃ
አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። ሶላትን የተወ ሰው በእርግጥም ከፍሯል ብለዋል። ስለዚህ የሰውዬ ሶላት የማይሰግድ ከሆነ በህይወት ዘመኑ ስገድ እየተባለ አልሰግድም ብሎ በቃ በመሰላቸት ምክንያት ምናምን ካለ ይህ ሰውዬ ካፊር ነው። ምናልባት ግን ገጠር አካባቢ ላይ ስለ ሶላት ግዴታነት የማያውቁ ሰዎች አሉ፣ ይጾማሉ፣ አይታችኋል። ነገር ግን ዋጅብ ነው የሚለውን ሰው አላስረዳቸውም፣ አያውቁም። አንዳንዴ ይሰግዳሉ፣ በረመዳን ጠብቀው ጁሙዓ ይሰግዳሉ። የመስገድን ግዴታነትና ዋጅብነት የማያውቁ ሰዎች ከሆኑ ሁጃ ካልቆሙባቸው እነዚህ ሰዎች እነዚህ ሰደቃ ማድረግ ችግር የለውም ይችላሉ። እያወቀ ግዴታ ነው ዳዕዋ ተደርጎለት ሰምቶ አይሽ እሰግዳለሁ እንደው ልብስ እየተነጀሰች ነው እሰግዳለሁ አንድ ቀን ኢንሻአላህ አላህ ይመልሰኝ ወደሱ ቀልቤን ይመልሰው እያለ በራሱ ላይ የሚያሾፍ ሰው ይህ ሰው ምንም ዑዝር የለውም ሁጃ ከቆሙበት በኋላ።
ሰላም አለይኩም ሁሴን።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
እኔ ደግሞ ጥያቄ የሆነ የጓደኛ አባት ነበርና የመንግስት ቁጠባ ገብቶ 10,000 ብር አንስቶ ያን ብር ታይከፍል ሞተና ልጁ ከፍላለሁኝ ብሎ ሲጠይቅ ተሞተ እሱ ነው የተፈራረመውና አይከፈልም ማለት ያኔ ይሄ እንዴት ይታያል? እንዴት ማድረግ ነው ብሩን ለማስለቀቅ ማለት ነው?
ኸላስ የብሩ ባለቤት አውፍ ብለናል ከሞተው ሰው እንጂ አንቀበልም ካልሆነ ይቅር ብለናል ካሉ ምንም የለበት።
የመንግስት ቁጠባ ነው ያነሳው።
እኮ ራሱ የመንግስት አካል ያ ያበደረው አካል የመንግስቱ አካሎች ራሳቸው ይሄን ገንዘብ ለዚህ ለሀገሪቱ ነዋሪ ሰው አበድራን ነበርና ከሞታ አንቀበልም የሚል ህግ አስቀምጠናል፣ አውፍ ብለናል ካሉ ምንም ተጠያቂነት የለበትም ልጁ።
አይዋ፣ እንደዛ ከሆነ ጠይብ ኢንሻአላህ ኢንሻአላህ ይዛ ኸይር።
ሰደቃ ያደርግለት።
ኢንሻአላህ ኢንሻአላህ።
ሰላም አለይኩም ኡስታዝ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ፣ እኔ አንዲት ክርስቲያን የሆነች ልጅ በሚዲያ ላይ በአንድ ሙስሊም የሆነ ወንድ ፎቶውን በአንድ ምናምን እያደረገ ቢለቅ ያኔ የእውነት ወዷት ምናምን ሳይሆን ለማስመሰል እንደዛ የሚያደርግ ነበረ ጓደኛ ጠይቅልኝ ብሎኝ ነው።
ሐራም ነው፣ ክልክል ነው፣ አይቻልም።
ከልቡ አይወዳትም፣ ያው ለማስመሰል ያክል ነው።
ቢወዳትም ራሱ ለማስመሰል ምናምን ይሄ ሐራም ነው፣ ሌላ ተጨማሪ ሐራም ነው። ቢወዳትም ቢያፈቅራትም ሚስቱ ብትሆንም ራሱ እሱንና ሚስቱን ፎቶ እያደረገ በሚዲያ ላይ መልቀቁ አስፈላጊ አይደለም። فكيف بالمرأة الكافرة ሙስሊም ያልሆነችን ሴት ከራሱ ጋር እንደዚህ እያደረገ መልቀቁ ሌላ ወንጀል። ስለዚህ አይቻልም፣ ይሄን ነገር ያቆርጣል።
እሺ፣ አመሰግናለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው ኡስታዝ?
አልሐምዱሊላህ።
ኩሉ ቢድዓቲን ዶላላ ሲል አይሰማም?
ይሰማል ይሰማል።
ዲን ላይ ነው አይደለም?
ዲን ላይ ነው።
የቱ ላይ ነው የሚያሳየን ዲን ላይ መሆኑ? እንደዚህ ጠይቀውኝ ነው።
መልካም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱን ገና ሲናገሩ ሲጀምሩ ስለ ዲን እንደሆነ በደንብ አስረግጠው ተናግረዋል። ሐዲሱ ላይ ሲናገሩ ምን አሉ? عليكم بسنتي አሉ። عليكم بسنتي ሱና ምንድን ነው? የነቢ ሰለላሁ ዐለይሂ ወሰለም መንገድ ጎዳና ማለት ነው። ስለዚህ የእርሳቸውን መንገድ አስመልክቶ ሲናገሩ ጊዜ ስለ ዲናቸው አስመልክተው እየተናገሩ ነው። وسنة الخلفاء الراشدين አሉ። ከእኔ በኋላ የእኔ ምትኮች የሆኑ ቅኑን ጎዳና የተመሩ የሆኑትንም ሱና ተከተሉ አሉ። እነሱ አራቱ ከሊፋዎች ቢሆኑም እንኳን ለናሙናነት ያክል እንጂ ሁሉንም ሰሓቦች ይመለከታል። لأنهم كانوا على الهدى المستقيم። ከዚያ ቀጥለው عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها وعضوا عليها بالنواجذ ካሉ በኋላ ነው وإياكم ومحدثات الأمور ያሉት። አደራችሁም አዲስ የሚፈጠሩ ፈጠራዎችን በዚህ በዲን ላይ ተጠንቀቀዋል። فإن كل محدثة بدعة وكل بدعة ضلالة وكل ضلالة في النار አሉ። ይሄ ነው ሁሉም ቢድዓ ያሉት በዚሁ ጋር አያይዘው ነው። ስለዚህ ስለ ዲን ነው እየተናገሩ ያሉት እንጂ ስለ ምድራዊ አዲስ ነገራቶች አይደለም። በሌላ ሐዲስ ላይ ይህን የሚያጠናክርና ስለ ዲን እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጉዳይ እየተናገሩ من عمل عملا ليس عليه أمرنا فهو رد أي أمر الله ورسوله፣ የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው። أي مردود على صاحبه أي أنه من البدع المحدثة። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም من أحدث في أمرنا هذا ما ليس منه فهو رد አሉ። እነዚህ ሐዲሶች ሁሉ የሚያመላክቱት በሃይማኖት ላይ አዲስ ፈጠራን ስለፈጠረ ሰው እንጂ በምድራዊ ሕይወት ላይ አዲስ ነገር ስለሚሰሩ ነገራቶች አይደሉም። እነዚህን አላህ ስብሐነሁ ወተዓላ ተናግሯል ቁርአን ላይ ራሱ ወደፊት አዲስ ነገራቶች እንደሚፈጠሩ በምድራዊ ሕይወት ላይ። ለምሳሌ ሱረቱ ነሕል ላይ ሲናገር ምን አለ? والخيل والبغال والحمير لتركبوها وزينة ويخلق ما لا تعلمون። ፈረስን ፈጠርኩላችሁ፣ በቅሎን ፈጠርኩላችሁ፣ አህያን ፈጠርኩላችሁ ልትጓጓዙባቸው አለ። ይሄን ያለው በነቢ ሰለላሁ ዐለይሂ ወሰለም ጊዜ ነበር አለ። ወዲያው ቀጥሎ አንቀጹ ላይ ምን አለ? ويخلق ما لا تعلمون አለ። ወደፊት ደግሞ እናንተ የማታውቋቸውን መጓጓዣዎች እፈጥራለሁ ለሰው ልጆች አለ። አየህ፣ ዛሬ ላይ አሁን እነዚህን እነ ፈረስን እነ በቅሎን እነ ግመልን ለብዙ ሩቅ ሀገር መጓጓዣ ይጠቀሟቸው ነበር የዛኔ በነቢ ሰለላሁ ዐለይሂ ወሰለም ጊዜ። ወደፊት እነዚህን ትተው ሰዎች ሌላ መጓጓዣ አላህ እንደሚያስገኝ ለሰው ልጆች ተናግሯል። ዛሬ ላይ የተገኙ የሩቅ ሀገር መጓጓዣዎች ምን ምን ናቸው? እነ መኪና አይደለ? እነ plane፣ እንደገና ደግሞ እነ ባቡር ምናምን፣ እነዚህን አላህ በቁርአን ላይ ተናግሯል። ወደፊት እነዚህን መጓጓዣ ትታችሁ ሌላ መጓጓዣችሁን እፈጥራለሁ ለሰው ልጆች ብሎ ተናግሯል። እነዚህ አሁን ቢድዓ ናቸው ወይ? ከቋንቋ አንጻር ከዲን አንጻር አይደለም። እነዚህ ገብቶሃል አይደለ? አዲስ ነገራቶች ዛሬ የመጡ ናቸው። በነቢ ሰለላሁ ዐለይሂ ወሰለም ያልነበሩ መጓጓዣዎች ዛሬ። ይሄ ግን ከዛ ሌላ ነቢ ሰለላሁ ዐለይሂ ወሰለም እየተናገሩ ያሉት በዲን ጉዳይ አዲስ ነገር ስለፈጠረ ሰው ነው። ያ ነው።
አዛን ምናምን ማውጣት አሁን በ mic ሲሆን አዲስ ነገር ነው። ይሄ ከዲን ነው አይደለም የሚለውስ?
አይደለም። ይህ ምንም የተጨመረ ነገር ነው ወይንስ አይደለም? አይደለም። በዲን ላይ የተጨመረ ነገር አለ? አይደለም። ታዲያ ለምንድን ነው ከተባለ በፊት እዚሁ ፊት ለፊት የሚሰሩ ሰዎች ነበሩ። ዛሬ ትውልዱ በጣም በዝቷል። ከውጭ ላለው እንዲደርስ ዘንድ እንደ ያንን ነገር ጎላ አድርጎ ለሌላው እንዲሰማ ማድረግ እንጂ የጨመሩት ነገር የለም። በአዛኑ ላይ ሌላ ቃል እንጨምረው ቢሆን እሺ፣ አዎ ለምን ጨመራችሁ ቢድዓ ነው እንላለን። የተጨመረ ነገር አለ?
የለም።
የለም። ስለዚህ የሚያገናኘው ነገር የለም።
እሺ ጀዛከላ።
ወኢያከ።
ሰላም አለይኩም ኡስታዝ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
እኔ አንድ ጥያቄ ነበረኝ። አንድ ልጅቷ ማለት ነው ብድር ብላ ብር ወስዳ ነበረ፣ ግን አሁን ደግሞ ልስጠኝ አልቻለችም። ስልደውላት አታነሳም፣ ስልክ record ም ሲያደርግላት አትመልስም። እሱን ምን ማድረግ አለብኝ? አሁን ወደ 4 ወር ምናምን ይሆናል ብድር ብላ ነው ወሰደች።
መጠየቅ ባለባት መንገድ መጠየቅ ነው።
እሱን እንዴት ሀቁን እንዴት አድርጌ እኔ ማድረግ አለብኝ?
ደውለህ አላነሳም ካለች ያለባት ብድር ካለ የሚያውቋትን ሰዎች ፈልግና እባካችሁ አስመልሱልኝ ገንዘቤን ወይም ለቤተሰቦቿ አሳውቁልኝ የምታውቁ ከሆናችሁ ብለህ እንግዲህ ማሳወቅ ነው ይህን ነገር።
በቃ ሌላ የለውም ማለት ነው።
ሌላ ሁሴን ጋር ምን ይኖራል?
ያው እኔ ሀቄን ዝም ብሎ ከመታው ብዬ ነው እኮ።
እና መጠየቅ ባለባት መንገድ ጠይቃት። እሷን የሚያውቋትን ሰዎች አናገርና ከቤተሰቦች ነገር ልጃችሁ እንዲህ እንዲህ ገንዘብ ወስዳብኛለች እባካችሁ አስመልሱልኝ ብለህ እዛ ነው የምትጠይቀው። እሺ።
እሺ በቃ ጀዛኩሙላህ ኸይር።
የሰው ገንዘብ ወስዳችሁ ተበድራችሁ በዛው የምታስቀሩ ሰዎች ወላሂ በጣም ነው የምታሳዝኑት። ይህንም ያደረገ ሰው ካለ እዚህ ውስጥ አላህን ፈርቶ ለባለቤቱ ይመልስ። አላህን ፈርቶ ለባለቤቱ ይመልስ። ነቢያችን ሰለላሁ ዐለይሂ ወሰለም ብድር ተበድራችሁ ከቀኑ እንዳታሳልፉ ሁሉ ብለው ነግረውናል። አላህ በቁርአን ላይ ተናግሯል። የሰውን ሐቅ አትብሉ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
በጣም እሳት ነው። ሐታ ሸሂድ ሆኖ ሰውየው ወደ ጀነት ለመግባት የሰው ብድር ካለበት ይታገዳል አሉ ነቢ ሰለላሁ ዐለይሂ ወሰለም። ባለቤቱ መጥቶ አውፍ እስኪለው ድረስ፣ ማነው አውፍ ማለት የለም የውመል ቂያማ እስኪፈራረደው ድረስ። ስለዚህ እባካችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም አብደላህ፣ ጥያቄ ምንድን ነው?
ጥያቄ ብር እያለን አበድሩ ሲሉን እምቢ ማለት እንችላለን?
አዎ፣ ማን ያስገድድሻል? ብር አበድሩኝ ተብላችሁ እምቢ ማለት ትችላላችሁ።
አዎ፣ ተበድረው ስለማይመልሱ መዋሸቱ እዚህ ጋር።
ምንድን ነው የዋሸሽው? አላበድርም እምቢ ማለት እኮ ውሸት አይደለም።
አይ እያለኝ የለኝም አላበድርም ማለት።
እያለኝ የለኝም ማለት እኮ ወይም እያለኝ የለኝም ማለት እሱ ውሸት ነው። ይህን ያደረገ ሰው ካለ ተውበት ያድርግ። ወደ አላህ ስብሐነ ወተዓላ በግልጽ መናገር ነው። የምትፈልጉ ከሆነ ገንዘቡን አይ ለሆነ ጉዳይ
ሌላኛው ጥያቄ ደግሞ
ስራ ላይ
የአባቴ ሁለት ድመት ነበራት እና አንዷ ድመት ዶሮ ትበላለች፣ አንዷ አይበላም። እና እናቴ ይሄን ድመት የገደለልኝ ሰው ምናምን ስትል የሚበላውን ገደልን ብለን ያልበላው ደህነኛውን ገደል ነው። እና የአባቴ እህት እስካሁን ድረስ አይ ድመቴ ምናምን እያለች አታውቅም እንደገደል ነው። እና መንገር አለብን።
ድመት ማናት? ድመት
ሁለት ድመት ናቸው። አንደኛዋ ጫጭት ትበላለች፣ አንደኛዋ ደግሞ አትበላም።
እሺ፣ የሰው ጫጭት የምትበላውን ገደላቸዋል?
ያችን የገደልኳት ብዬ እኔ ነኝ የገደልኳት። ደህነኛውን የማይበላውን ገደልኩት።
በስተት ነው።
አዎ በስተት ነው። ግን ያችንም እንዲገላት አልፈቀደችልኝም ባለቤቷ። ደብቄ ነው የገደልኩት።
እሺ፣ ለማንኛውም ድመቶች አዛ ካደረጉ፣ የሰው ዶሮ እየበሉ ካስቸገሩ የመጀመሪያው ነገር ማድረግ ያለብን ከዚ አካባቢ ለማባረር መሞከር ነው። ከዚ አካባቢ ለማባረር ሞክረናቸው እምቢ ካሉ በቃ እዛው የተቀምጠው የሚበሉ ከሆነ የዛኔ መግደል ችግር የለውም።
እሺ፣ ያለምንም ምክንያት ግን መግደል ግን አይቻልም፣ ሐራም ነው። ይሄን አድርገሽ ከሆነ፣ ምንም ያላጠፋው እንደምትገልሽ ከሆነ ተውበት ማድረግ ነው። ምክንያቱም ነገ መልቂያማ ያለ አግባብ እንስሳቶችን የጎዳ ሰው፣ የመታ ሰው አይደለም የገደለ፣ የመታ ሰው ራሱ ይጠየቅበታል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ?
ለባለቤት
መን ቀተለ ዑስፉራን ቢገይሪ ሐቅ ሰአለሁ ላሁ የውመል ቂያማ። ወፍንም ብትሆን እንኳን አላግባብ የገደለ ሰው ካለ ነገ የውመል ቂያማ አላህ ይጠይቀዋል። ለምን ገደልካት ያለ አግባብ? ስለዚህ ተውበት ማድረግ
ለባለቤቷስ መንገር አለብኝ? አታውቅም።
በአንቺ ላይ ችግር የማትፈጥርብሽ ከሆነ በስተት የዛኔ ገድያለሁ እንጂ ወፍ ወይም በያት። ነገር ግን ችግር የምትፈጥርብሽ ከሆነ ተመልሳ ተውበት ማድረግ ብቻ በቂ ነው።
እሺ፣ ጀዛኩሙላህ።
እሺ፣ ሌሎች ጥያቄ አላችሁ ወይስ የላችሁም?
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም ሰላም።
ድምጼ ይሰማል?
ይሰማል።
ሰላም ነው እሱ?
አልሐምዱሊላህ።
ማሻአላህ። እኔ ጥያቄ የለኝም። የሆነ ጥቆማ ሰጥቼክ ልወጣ ነው የምፈልገው። በዚህ አጋጣሚ እኔ ለአላህ ብዬ ነው የምወድክ። Follow መልስልኝና ጠዋት ጠዋት የሆነ ንጽጽር የምሰራ አለ፣ የክርስቲያኖች ነው መሰለኝ።
ወላሂ በል።
በቁርአን ላይ ሲቀጥፉ ያለው።
ወላሂ በል።
የእውነት ወላሂ።
አጃኢብ ነው። ከዛስ መቼ ነው ቲክቶክ የከፈትከው?
እኔ?
ስንት ሳምንት ነው? ስንት ቀን?
ኧረ ቆይቻለሁ።
ወላሂ በስ።
ወላሂ ብዙም አልጠቀምም እንጂ።
እነዚህ አዲስ አይደሉም። እዚህ ይዛቸው ና፣ እሺ።
እ
ይዛቸው ና፣ እናስረዳቸዋለን፣ እናስተምሯቸዋለን።
ላ፣ ይሄኛው በሪዋያ ላይ ነው የሚዋሸው።
አውቃለሁኝ፣ እባክህ ይዛቸው ና፣ እሺ።
አዎ፣ እዛኔ share አድርጌልህም
ይህን እንደናንተ
ሌሎቹ ገብቶ የማይሆን ነገር ነው የሚናገሩት እዛ ላይ።
እሺ፣ ጥያቄ አለህ በዚያ ላይ ልመልስልህ ወይስ የለህም?
አይ፣ ጥያቄ የለኝም።
በቃ አመሰግናለሁ።
ይሄኛውን ልጠቅምክ ብዬ ነው። Follow
Follow አድርገኝ አንድ ጭራ አዲስ ከሆናችሁ እዚህ ክርስቲያን ልጆች ላይ እየከፈቱ የሚሳደቡ ልጆች ጋር አንደኛ ከሙስሊሞች ፊት መጥተው ይሄን ማውራት አይችሉም፣ ውሸታቸውን ቀጣፊ መሆናቸውን ስለሚያውቁ።
ሰላም።
ሁለተኛ ይህን እያደረጉ ያሉት የራሳቸውን የእምነት ተከታይ ልጆች ክርስቲያኖች ወደ ሙስሊሞች ጋር መጥተው ጥያቄ እንዳይጠይቁ እነሱን ለመዝጋት ነው። ያውና ሙስሊሞች ጋር እንዲህ ስህተት አገኘን፣ ስለዚህ ብለው ያንን በእምነታቸው ላይ ሊያጸኗቸውና መጥተው ስለ እምነታቸው ስህተት ያኔ እንዳይረዱ የሚዘጉባቸው መንገድ ነው። አንተ አገባቸው። ይሄ ነው በአጠቃላይ ነዘለ ልቁርአን ዐላ ሰብዐት አሕሩፍ። ጥያቄ ጉዳይ ላነሳላችሁ እያወራ ያሉት ከሆነ ይሄ አዲስ አይደለም። ዛሬ የኢትዮጵያ ክርስቲያኖች እንደ አዲስ አግኝተውት ነው። ነዘለ ልቁርአን ዐላ ሰብዐት አሕሩፍ፣ ቁርአን በሰባት አይነት አቀራር ወረደ አሉ ነቢ ሰለላሁ ዐለይሂ ወሰለም ናቸው ያሉት ሐዲስ ነው የተናገሩት። ሰባት ቁርአን አላሉ። ሰባት ቁርአን ወረደ የሚል አንድ የቁርአን አንቀጽ ወይንም የሐዲስ ማስረጃ ማምጣት የሚችል ክርስቲያን የለም። ነገር ግን ነዘለ ልቁርአን ዐላ ሰብዐት አሕሩፍ፣ ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው የቁርአኑ ባለቤት ከአላህ ዘንድ የመጣላቸው ስለ ጉዳዩ ቋጭተውታል፣ ተናግረውታል። ቁርአን በሰባት አይነት አቀራር በሰባት አይነት ፊደል ወረደ ብለው ተናገሩ። ይሄ ነው፣ ሌላ ነገር የለውም። እሺ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
አልሐምዱሊላህ።
ስለ ጋብቻ ጥያቄ ልጠይቅ ነበረ።
እሺ።
እና ልጅቱ ጋር ጨርሰን ነበር አውርተን ማለት ነው። እና ቤተሰብ ደግሞ እምቢ አለ። ምክንያቱ ደግሞ የእኔ ቤተሰቦች ክርስቲያን ናቸው። እኔ ደግሞ ከሰለምኩኝ 9 ዓመት ነው የነበር ማለት ነው። እና በዚህ ምክንያት አገዷት ማለት ነው።
ለምንድን ነው እምቢ ያሏት?
ቤተሰቦቹ ክርስቲያን ናቸው። ከሰለምኩ አሁን 9 ዓመት ነው።
እሺ ሰውየው ሰዎቹ ክርስቲያን ቢሆኑ እሱ ሙስሊም እስከሆነ ድረስ፣ በአላህ ያመነ፣ በአላህ ዲን ላይ ቀጥ ያለ እስከሆነ ድረስ ከትዳር መከልከል አይቻልም።
እና ይሄ እንዴት ይሆናል?
በዚህ ምክንያት እምቢ ብሎ ሸሪያ ፍርድ ቤት ሄዳችሁ መጋባት ትችላላችሁ።
በሸሪያ መተሳሰር ይቻላል?
ያው ሸሪያ ፍርድ ቤት ወይንም በአካባቢያችሁ በሚገኝ ኒካ በሚያስር ቃዲ፣ ውጭ ላይ ከሆናችሁ ሸሪያ ፍርድ ቤት መሄድ ካልቻላችሁ በዚህ መልኩ ኒካ ማሰር ትችላላችሁ።
ይሄን ለመጠየቅ ነበር። በጣም አመሰግናለሁ።
መርሐባ። ምንድን ነው ችግሩ? ኢብራሂም ዓለይሂ ሰላም አባቱ ከሃዲ ነበር። ነቢይ ከሆነበት ዘመን ኢብራሂም እስከሚሞት ድረስ አንድ ሙስሊም ወጣት ልጅ፣ አንዲት ሙስሊም ልጃገረድ ወይም ወጣት ሴት አባቷ ወይንም አያቷ ቤተሰቦቿ ከሃዲ ቢሆኑ የእነሱ ማንነት ልጅቱን የሚጎዳት ልጁን የሚጎዳው ነገር የለም። ነቢያቶች ወላጆቻቸው ካፊር የነበሩ አሉ። ኢብራሂም ዓለይሂ ሰላም አባቱ ከሃዲ ነበር፣ ጣዖት አምላኪ ነበር። ነገር ግን ኢብራሂምን የሚያስተቸው ነገር የለም። ይህ የገጠር ሰዎች ሀገራችን ላይ ባለማወቅ የሚያደርጉት ነገር ነው። ቤተሰቦቹ ካፊር ናቸውና እንድርም ምን አገናኘው? ምን አገናኘ? የሚያገናኝ ነገር የለም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ እና ልጅቷ አንድ ልጅ ናት እና ሰለምቴ ናት እና በሌላ ስም ነው የምትጠራው። አባቷ በህይወት የለም እና በአሳዳጊዋ ስም ነው የምትጠራው ማለት ነው።
አባቷ ሰው ችግር ካለበት፣ መቀየር ያለበት ከሆነ ችግር የለውም። የዛኔ ማን አባት?
አታውቀውም። ማለት በልጅነት ነው የሞተባት እና አታውቀውም ከናካቴው ማለት ነው።
ካላወቀችው ችግር ችግር የለውም።
እና ችግር የለውም። አይ ሌላ ሀዲስ ላይ ሰምታ ግዴታ መቀየር አለበት ምናምን ነገር ተብሎ ነበር።
ለዛ እኮ ነው ማነው ስሙ ያልኩሽ፣ መቀየር ያለበት ከሆነ ይቀየራል። ካልሆነ ግን መቀየር የሌለበት ከሆነ በዚያው በአባቷ ስም ይጠራል። ሙሉ ከናካቴው አታውቅም አባቷ አለ። እንደሱ ከሆነ ሙሉ አባቷን ሙሉ በሙሉ ስሙን አታውቀውም አይደለም?
አዎ።
የማታውቀው ከሆነ ችግር የለውም። እያወቀች ግን በሌላ ስም መጠራት አይቻልም። ነቢ ሰለላሁ ዐለይሂ ወሰለም መን ተሰማ ቢገይሪ እስሚ አቢሂ ፈቀድ ከፈር አሉ። አባቱ ስም ውጭ በሌላ ስም የተጠራ ሰው በእርግጥም ካዳ አሉ። ወልኩፍሩ ሁና ለይሰ ልኩፍሩ ልመቅሱድ ቢሂ አልሙኽሪጅ ምን አልሚለት ልእስላሚያ አልኩፍሩ ልከቢር፣ ትልቁ ክህደት ለማለት ሳይሆን አባቱን እንደ ካደ ይቆጠራል እያሉ ነው ነቢ ሰለላሁ ዐለይሂ ወሰለም። የአባትን ስም ሆን ብሎ መቀየር አይቻልም። አላህ በቁርአን ላይ ሲናገር ሱረቱል አሕዛብ ላይ ادعوهم لآبائهم هو أقسط عند الله ይላል። ልጆችን በአባቶቻቸው ስም ጥሯቸው ይላል። ስለዚህ የአባት ስም ነው መጠራት ያለበት። ነገር ግን ያንን የማታውቀው ከሆነ ችግር የለውም።
ስለዚህ ችግር የለውም ልበላት እንደዚሁ ማለት ነው። ጣጣ የለውም። አይ እንደዚህ የሆነ ቆይታለች እና እንደዚህ ብላ ጠይቃኝ አሁን ሳይክ ልጠይቅህ ብዬ ነው እና ችግር የለውም ማለት ነው። በጣም ብዙ ጥርጥር እንትን ብላት ነበረ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እሱ ሰላም ነው።
አልሐምዱሊላህ።
እና እኔ አንድ ጥያቄ ነበረኝና እህቴ ማለቴ እንትና እህት ነችና የምትኖረው ሳውዲ ነው። የሆነ ጊዜ የተወሰነ ብር ያህል ጠይቂያት የኢትዮጵያ 26,000 ያስገባችልኝ። ይሰማል?
ይሰማል ወንድም ይሰማል። ቀጥል።
ኢትዮጵያ 26,000 ላከችልኝ እዛ ኢትዮጵያ ማለት ነው። እኔ ደግሞ እዚህ ያለሁት ዱባይ ነው። ከብዙ ቆይታ በኋላ የእሷን 26,000 ብር ብዙ ጊዜ ቆይቼ ያስገባሁላት፣ ግን ሲያስገባላት እሷ ያኔ ያላከችው ብር አክል አይደለም እኔ ያልኩት። እሷ ያኔ በሪያድ ከሆነ ወደ 800 ምናምን ድርሃም ነው፣ ሪያል ነው። እኔ ደግሞ በዱባይ ትንሽ ጥቂት ብር ነው ያስገባሁት፣ ግን 26 ሺውን ሞላ ኢትዮጵያውን ማለት ነው። ይሄ እንዴት ይታያል? እሷ ለዛ ያገባችው ብዙ ብር ነው። እኔ ግን እዚህ ስልክ ትንሽ ብር ነው።
ያበደረችህ በኢትዮጵያ ብር ነበር?
እንደዛ አይነት ነገር ምናምን አላወራንም። ብቻ እኔ ያልኳት እስከ 26 ሺህ ብር ብያታለሁ።
እኮ 26 ሺህ ብር አበድርኝ አልካትና የኢትዮጵያ እሷ 26,000 ብር አበደረች።
በቃ 26,000 የሚሆነው አስገባችልኝ።
ስለዚህ አንተ 26,000 ብር ነው የምትመልሰው።
26,000።
ያበደረችና የተቀባበላችሁት የተሰጣጣችሁት በሪያሉ ቀጥታ ሆኖ በነበር ዛሬም ላይ ቢሆን ያንኑ ሪያል ነው የምትመልሰው። 500 ሪያል አበድራ ከሆነ ዛሬ ላይ የሳውዲ 500 ሪያል መመለስ ግድ ይልሃል። ነገር ግን እሷ አንተ የጠየከው ያኔ የኢትዮጵያ 26,000 እሷም የኢትዮጵያ 26,000 ዘርዝራ ላከችልህና ይሄንን ተቀበልክ፣ ያንን ነው የምትመልሰው።
እሺ በቃ እኔማ ሲያስገባላት ወደ 500 ምናምን በጣም እንትን ብሎ ነበር። እኔ ያስገባሁት ጥቂት ቢሆን እሷ ብዙ።
እሱ ቅዱስ ሚካኤል እና ገብርኤልን ቁርአን ላይ ያገኛቸዋለሁ ወይ? አዎ፣ ቁርአን ላይ ሐዲስ ላይ አሉ። ገብርኤል እና ሚካኤል ከታላላቅ መላእክቶች መካከል ናቸው። አንደኛ መልአኩ ገብርኤል ወይንም ጅብሪል ዓለይሂ ሰላም፣ ሁለተኛ ሚካኤል ዓለይሂ ሰላም። ስማቸው በቁርአንም በሐዲስም ላይ ተጠቅሷል። በጣም ለአላህ ታዛዥ የሆኑ አላህን የሚፈሩ መላእክቶች ናቸው። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲሁም ለነቢዩላህ ዒሳ አገልጋይ እንዲሆኑ ይላኩ ነበር። ለነቢያቶች አላህ ስብሐነ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ጂሃድ በሚያደርጉ ጊዜ ጠላቶች መጥተው ጫፋቸውን እንዳይነኩ ጅብሪል እና ሚካኤል ብዙ ጊዜ ይላኩ ነበር። ጅብሪል እና ሚካኤል ይላኩ ነበር። በኡሁድ ጦርነት ጊዜ ለምሳሌ የዛኔ ሙስሊሞች የተሸነፉበት ጦርነት ነበር። በዚህም ጊዜ ከሃዲያኖች በጣም ብዙ እንትን ብለው ሙስሊሞችን ገድለው ነበረ። በጣም በርካታ ታላላቅ ሰሓቦች የሞቱበት ነው። እና ሐምዛ እና ሌሎች ሌሎች ታላላቅ ሰሓቦች የተሰዉበት ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ፊት ሰዕድ ብን አቢ ወቃስ የተባለው ታላቁ ሰሓባ ከእርሳቸው ፊት ሄዶ እየተፋለመ ነበር ከጠላት ጋር። ዘወር ብሎ ሲያይ እርሳቸውን ሲከታተል ሲቆጣጠር ሰዕድ ብን አቢ ወቃስ ከነቢዩ ሰለላሁ ዐለይሂ ወሰለም ቀኝና ግራ ጎን ነጫጭ ሰዎች ነጫጭ ልብስ ለብሰው ነጫጭ ፈረስ ላይ ተቀምጠው ከነቢዩ ሰለላሁ ዐለይሂ ወሰለም ሲከላከሉ ተመለከታቸው። ከጦርነቱ በኋላ ሰዕድ ብን አቢ ወቃስ ነቢ ሰለላሁ ዐለይሂ ወሰለምን ጠየቃቸው፣ አንቱ የአላህ መልእክተኛ ሆይ፣ እዚያ ጂሃድ እያደረግን እያለን ጦር ሜዳ የኡሁድ ጦርነት ጊዜ ዞር ብዬ ስመለከተው ደርሶ አይቻቸው የማላውቀው ነጫጭ ሰዎችን ነጫጭ ፈረስ ለብሰው ነጫጭ ፈረስ ላይ ተቀምጠው ነጫጭ ልብስ ለብሰው ተመልክቻለሁኝ። ከሰሓቦችም አይደሉም ከሰሓቦች ናቸው እንዳለ ያውቃለሁኝ። የእኛን ጓደኞች የእርሶን ጓደኞች አዲስ ሰዎች ናቸው እነማን ናቸው እነዚህ አይንገሩኝ አለ። هل رأيتهم አሉት ነቢ ሰለላሁ ዐለይሂ ወሰለም አይታቸዋል ማለት ነው አሉት። فقال نعم አዎ አይቻቸዋለሁኝ። فقال إنهما جبرائيل وميكائيل እነርሱ ጅብሪልና ሚካኤል ናቸው ብሎ ተናገሩ። ጅብሪልና ሚካኤል ወደ ነቢያችን ሰለላሁ ዐለይሂ ወሰለም ይላኩ ነበር፣ የእርሳቸው አገልጋይ የሆኑ ነበር። ይሄ ብቻ ሳይሆን በጣም በርካታ ጊዜ ይመጡ ነበር። በሌላም ሐዲስ ላይ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሐዲስ ላይ አንዴ ጅብሪል እና ሚካኤል አብረው ይመጣሉ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር። በዚህ ጊዜ ጅብሪል ጋር እያወሩ እያለ ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪልን አንድ ጥያቄ ጠየቁት። يا جبريل لم لا أرى ميكائيل ضاحكا قط፣ ጅብሪል ሆይ ለምንድን ነው ሚካኤል ከአንተ ጋር ሲመጣ ሁሌ ሲስቅ የማላየው? በጭራሽ ሲስቅ አይቼው አላውቅም አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈገግ ብሎ አያውቅም። በቃ በሰው ማንነት ተቀይረው ይመጣሉ አይደል መላእክቶች። በቃ ሀዘን ነው ፊቱ ላይ የሚታየው። ለምንድን ነው ይሄ ምክንያቱ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪልን ጠየቁት። فقال جبريل፣ ጅብሪል እንዲህ አለ፣ يا محمد ميكائيل لم يضحك قط منذ أن خلقت النار። ሙሐመድ ሆይ ሚካኤል የጀሃነም እሳት ከተፈጠረችበት ጊዜ አንስቶ ስቆ አያውቅም እኮ ብሎ ነገራቸው። ጀሃነም እሳት ከተፈጠረችበት ጊዜ አንስቶ ስቆ አያውቅም። ይታወቃል መላእክቶች ጀሃነም እንደማይገቡ ያውቃሉ፣ እነርሱም እንደማይገቡ አላህን አያምፁምና። ነገር ግን ባዩ ጊዜ የሰው ልጅ አላህን የካደ ሰው እዚህ ነው የሚገባው ብለው በጣም አዝነዋል። ምንም የሰው ልጅ ሊቋቋመው የማይችል የሆነ ቅጣት ነው። ገብቷችኋል? መላእክቶች እንደዚህ ካዘኑና እንደዚህ ከፈሩ የሰው ልጅ እንዴት ሊሆን ነው? እነሱ ኃያል ሆነው ሳሉ መላእክቶች ሚካኤል እና ጅብሪል እንዲቀላል አይደሉም። ያ ጀማዓ ጅብሪል ወደዚህ ዓለም ቢመጣ በትክክለኛ ማንነቱ ይቺ ዓለም አትበቃው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲታያቸው ተደርጎ ነበር። ገና መጀመሪያ ሲያናግራቸው ጊዜ ሐዲት ላይ ሲናገሩ ምን አሉ? فبينما أنا أمشي إذ سمعت صوتا من السماء فقال لي يا محمد إنك لرسول الله حقا فرأيت الملك الذي رأيته في غار حراء فقال لي يا محمد إنك لرسول الله حقا ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ከዋሻውም ወጥቼ ወደ ቤቴ እየሄድኩኝ ሳለሁኝ አሉ፣ መጀመሪያ ላይ ከሰማይ የሆነን ድምፅ ሰማሁኝ አሉ። ከሰማይ የሆነን ድምፅ ሰማሁኝ። ምን የሚል ድምፅ? يا محمد إنك لرسول الله حقا የሚል የብስራት ቃል። ሙሐመድ ሆይ እነሆ አንተ የአላህ መልእክተኛና ነቢይ ተደርገህ ተመርጠሃል የሚል ቃልን ሰሙ። فرفعت عيناي إلى السماء አሉ፣ አይኖቼንም ወደ ሰማይ ቀጥ አድርጌ ተመለከትኩኝ አሉ። ማንን አየሁ አሉ? فرأيت الملك الذي رأيته في غار حراء፣ እዛኔ መጀመሪያ በሒራ ዋሻ ውስጥ የተገለጠልኝን መልአክ ራሱን አየሁት ብለው ተናገሩ። ገብታችኋል? በሌላ ሐዲት ላይ ገለጹት ማን እንደሆነ፣ ቡኻሪና ሙስሊም ላይ የተዘገበ ሐዲት ነው። رأيت جبريل አሉ፣ ጅብሪልን አየሁት አሉ፣ ገብርኤልን። وله 600 جناح፣ ለእርሱም 600 ክንፎች አሉት አሉ። አንዱ ክንፉ وكل جناحه قد سد الأفق አሉ፣ እያንዳንዱ ክንፉ የሰማይን አድማስ ይሞላል አሉ። ጅብሪል አንዱ ክንፉ ዘርግቶት ሰማይን ከአጽናፍ እስከ አጽናፍ ይሞላታል። ሁሉንም ቢዘረጋው እንዴት ሊሆን ያ ጀማ? ይቺ ዓለም አትበቃው። ይሄ ነው ጅብሪል። إذا كان هذا مخلوق من مخلوقات الله سبحانه وتعالى فكيف بالخالق عز وجل። አንድ የአላህ ፍጡር ይሄ ከሆነ አላህ ስብሐነ ወተዓላ እንዴት ይሆን ነው? ስለዚህ አይደለም የሰው ልጅ ራሱን ከፈጣሪ ጋር ሊያወዳድር፣ ከአንድ ከአላህ መልአክ ጋር ማወዳደር አይችልም። ገብታችኋል አይደል? ይሄ ነው። እንደ አጠቃላይ እነዚህ መላእክቶች ግዙፍ ናቸው። እኛ እንደምናስበው እንዲህ ቀላል ፍጡር አይደለም። ገብታችኋል? ጅብሪል ዓለይሂ ሰላም ቀደምት ትውልዶች በሚያምፁ ጊዜ እንዲቀስፍ ይላክ ነበር። ይህን ዓለም መጥቶ በሰከንድ ውስጥ ማጥፋት የሚችል አቅም ያለው ነው። ለዚህ ነው አላህ ስብሐነ ወተዓላ የብርቱ ኃይል ባለቤት እያለ ይገልጸዋል በቁርአን ላይ፣ علمه شديد القوى ይላል። ይህን ቁርአን ከእኔ ዘንድ እየወሰደ ለሙሐመድ የብርቱ ኃይል ባለቤት የሆነው ጅብሪል አስተማረው እያለ ይገልጻል። شديد القوى እያለ ይገልጸዋል። ذي قوة عند ذي العرش مكين እያለ ይገልጸዋል። የብርቱ ኃይል ባለቤት እያለ አላህ ይገልጸዋል። ከእኔ ከአርሽ ባለቤት ከሆንኩት ከአላህ ዘንድ ደግሞ ያኔ ትልቅ ደረጃና ቦታ ያለው ብሎ ይገልጸዋል። መልአኩ ጅብሪል ከአላህ ዘንድ እጅግ በጣም ትልቅ ቦታና ደረጃ አለው። አላህ በጣም ይወደዋል። እርሱም ለአላህ ስብሐነ ወተዓላ በጣም ታማኝ ነው። አላህን በጣም ይገዛል። ከማንም በላይ አላህን ይገዛል ከመላእክቶች። መልአኩ ጅብሪል ያው እንደምታውቁት ሁላቸውም መላእክቶች ከብርሃን ነው የተፈጠሩት። ነቢ ሰለላሁ ዐለይሂ ወሰለም ይህን ሲናገሩ خلق الله الملائكة من نور አሉ። አላህ መላእክቶችን ከብርሃን ነው የፈጠራቸው ብለዋል። መላእክቶች ክንፋማዎች ናቸው። ዝቅተኛ ሁለት ክንፍ ያለው አለ፣ ከፍተኛ 600 ክንፍ ድረስ ያላቸው አሉ፣ እንደ ጅብሪል ዓለይሂ ሰላም። አላህም በቁርአን ላይ ሲናገር ሱረቱል ፋጢር ላይ الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع፣ የክንፍ ባለቤቶች እያለ ይገልጻቸዋል። ሁለት ክንፍ ሶስትም አራትም ያላቸው አሉ። يزيد في الخلق ما يشاء፣ በፍጥረቱ ላይ የፈለገውን ያክልም ይጨምርለታል እያለ ይናገራል። ከዚያ በላይ የጨመርኩላቸውም አሉ እያለ ነው። سيد الملائكة هو جبريل عليه السلام። ሌላው ነገር የመላእክቶች ሁሉ ዋናና አለቃ ጅብሪል ነው። ከዚያ በመቀጠል እነ ሚካኤል፣ እነዚህ አራቱ ሙቀረቡን ናቸው። ጅብሪል፣ ሚካኤል፣ መለኩል መውት፣ ኢስራፊል። እነዚህ ከአላህ ስብሐነ ወተዓላ ዘንድ በጣም ትልቅ ደረጃ ያላቸው መላእክቶች ናቸው። አራቱም የተለየ ስራ አላቸው። አራቱም ከሰው ልጆች ህይወትና ሞት ጋር ይያያዛል። የጅብሪል ዓለይሂ ሰላም ስራው ምንድን ነው? ለሰዎች መንፈሳዊ ህይወትን ያገኙ ዘንድ ከፈጣሪያቸው ጋር ከፈጣሪ ዘንድ ወደ ሰው ልጆች ወደ ነቢያት ወሕይን መለኮታዊ ቃልን ማመላለስ። አያቸው። ወሙወከሉን ቢአርዛቅ ሩሕ፣ የሩሕ የመንፈስ ጸጋን በማግኘት ላይ ሰው ልጆች ይህን ጸጋ እንዲያገኙ በዚህ ላይ የተወከለ መልአክ ነው። የአላህ ስብሐነ ወተዓላ ቃል ለሰው ልጆች ህይወት ነው። ይዛቸዋል። ይህን እንዲያገኝ የሚያደርግ መልአኩ ጅብሪል ከአላህ ዘንድ እየተላከ መለኮታዊ ቃልን ለነቢያት ያደርሳል። ነቢያቶች ያለ ሰው ልጆች ያደርሳሉ። የሰው ልጆች በአላህ ስብሐነ ወተዓላ ቃልና ስርዓት ህግና ስርዓት በሚኖሩ ጊዜ ያኔ ህይወትን አገኙ ማለት ነው። አንደኛው እሱ ነው። ሁለተኛው ደግሞ በሰው ልጆች አካል ይሄ ጀሰድ አካላቸው ላይ ያኔ የተወከለ መልአክ ነው። እርሱ ደግሞ ማን ነው? ሚካኤል ነው። ምን በማድረግ? ዝናብን በማውረድ ከምድር ላይ ማንኛውም ቡቃያ እንዲበቅል የማድረግን ስልጣን የተሰጠው መልአኩ ሚካኤል ዓለይሂ ሰላም ነው። ሚካኤል ልክ እንዲሁ ከጅብሪል በመቀጠል ታላቅ ደረጃ ያለው መልአክ ነው ከአላህ ስብሐነ ወተዓላ ዘንድ። አላህ ስብሐነ ወተዓላ የትኛውን ቦታ ላይ ዝናብ እንዲወርድ በወሰነ ጊዜ ሚካኤልን ትእዛዝ ይሰጠዋል። እዚህ እዚህ ቦታ ውረድ ይለዋል። ሚካኤል ያዛል። በዚህ በዚህ ቦታ ዝናብ እንዲወርድ ይለዋል፣ ያዛል።
ገብቷቸዋል። ልክ መልአኩ ጅብሪል ይሄን ቃል ሂድና ለሙሐመድ አድርስ፣ ለኢብራሂም ለሙሳ አድርስ ብሎ ለጅብሪል ተሰጥቶት እንደሚያደርስ ይሄ ነው ስራቸው ሁለቱ። ስለዚህ ሁለቱ የምን የምን ስራ ነው ያላቸው? መንፈሳዊ ህይወትና ስጋዊ ህይወትን እንዲያገኝ የሰው ልጆች የተወከሉ ናቸው። ጅብሪል መንፈሳዊ ህይወት መለኮታዊ ቃልን በማድረስ ላይ፣ ይሄኛው ሚካኤል ደግሞ የሰው ልጆች አካላዊ እንትናቸው ስጋቸው በህይወት እንዲኖር የማድረግ ዝናብ የማውረድና ፍራፍሬዎችን የማብቀል ስራ። ሌላኛዎቹ መላእክቶች ምን ምን ናቸው? የሰው ልጆች ህይወት ጋር ነው እነዚህ ሁለቱ። ሌሎቹ ደግሞ የሰው ልጆች ሞትና ትንሣኤ ጋር የተያያዙ በዚያ ላይ የተወከሉ ሁለት መላእክቶች አሉ። ማን ማን ናቸው? መለኩል መውት የሞት መልአክ፣ قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون ይላል በሱረቱ ሰጅዳ ላይ አላህ سبحانه وتعالى ሲናገር፣ قل ሙሐመድ ሆይ በል يتوفاكم ይገድላችኋል ملك الموت የሞት መልአክ الذي وكل بكم ያ የእናንተን ሩህ በማውጣት የተወከለ የሆነው መልአክ ثم إلى ربكم ترجعون ከዚያም ወደ ጌታችሁ ትመለሳላችሁ። አያችሁ፣ ይሄ ደግሞ የሞት መልአክ ደግሞ የሰው ልጆችን ሩህ በማውጣት ላይ የተወከለ ነው። ይሄም እንዲሁ በራሱ መጥቶ አይደለም የሚያወጣው። እነዚህ መላእክቶች አንድ እንድትስተዋሉ የምፈልገው ነገር በአላህ ትእዛዝ ነው ሁላቸውም የሚፈጽሙት። ያለ አላህ ትእዛዝ አንዲት ነገር አያደርጉም። ጅብሪልም ሆነ ሚካኤልም ሁላቸውም። ይሄም መለኩል መውት ሰዎች ሩሓቸውን እንዲወጣ አላህ ስብሐነሁ ወተዓላ ያዘዋል። እኔ ይሄ መልአክ ይመጣል። ራሱ አጋዥ መላእክቶች ያሉት ሩሑን አውጥተው እሱ የማውጣትና የመስጠት ስራ ነው። ከዚያ ያንን ሩሕ ተቀብለውት የሚወስዱ ደግሞ በከፈን ጠቅልለው ሌላ ሁለት መላእክቶች አብረውት ይመጣሉ። يعني فيجلسون على مد البصر كما قال النبي صلى الله عليه وسلم የአይን ርቀት ቦታ ላይ ይቀመጣሉ። ልክ ሩሑን ሲያወጣ ጊዜ ጅብሪል እነሱ ተቀብለው ወስደው ወደ ሰማይ ይወስዳሉ ማለት ነው። የአማኝ የሙስሊም ሩሕ ከሆነች የሰማይ በር ሰባቱም እየተከፈተላት ትሄዳለች እስከ ሰባተኛው ሰማይ ድረስ። የከሃዲ ነፍስ ከሆነች ደግሞ መንግስተ ሰማያት አትከፈትላት። አላህ ስብሐነሁ ወተዓላ በፍጹም እንደማይከፈትላቸው የሰማይ በር ተናግሯል። የሰማይን በር አያዩም በፍጹም። ይህም በቁርአን ላይ ሲናገር إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء ይላል። እነዚያ በእኔ አናቅጽ በቁርአን የካዱና ያስተባበሉ ሰዎች አለ እርሷንም ከመከተል የኮሩ ሰዎች የሰማይ በሮች አትከፈትላቸው በፍጹም አለ። ስለዚህ የሰዎችን ሩህ በማውጣት የተወከለው መልአክ ማነው? መለኩል መውት። እንደገና ደግሞ ዓለም እንድትፈጸምና ዳግም ትንሣኤ የሰው ልጆች ሕይወት አግኝተው እንደገና እንዲነሱ በዚህ ጉዳይ ላይ የተወከለው መልአክ ማን ነው? ኢስራፊል የሚባለው መልአክ። ይህ ደግሞ ዓለም ስትፈጸም ጊዜ የዛኔ ዓለም እንድትፈጸም መለከቱ ላይ የሚነፋው የሆነው መልአክ ነው። ዳግም ትንሣኤ አድርገው ሰዎች እንደገና ከቀብራቸው ተነስተው ለፍርድ እንዲቀርቡ የዛኔ ከቀብራቸው እንዲነሱ ሕያው ሆነው አሁንም ይኸው መልአክ ነው መለከቱ ላይ የሚነፋው። ሁለት ጊዜ መለከት ላይ ይነፋል። ይህ መልአክ ነቢያችን ሰለላሁ ዐለይሂ ወሰለም ከተላኩበት ጊዜ አንስቶ የመጨረሻው ዘመን ደርሷልና ተብሎ መለከት ተሰጥቶታል። ያንን መለከት ይዟል። አፉ ላይ ደቅኖ ይዞ የአላህን ትእዛዝ እየጠበቀ ነው እስካሁን ታውቃላችሁ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ كيف أفرح وصاحب القرن قد التقم القرن ليؤمر بالنفخ فينفخ አሉ። እንዴት ከልክ በላይ ያለፈን ደስታ እደሰታለሁ የቀንዱ ወይንም የመለከቱ ባለቤት የአላህን ትእዛዝ ንፋት ተብሎ ያኔ እስኪታዘዝ ድረስ እየጠበቀ በአፉ ላይ ደቅኖ እየጠበቀ እስካለ ድረስ እንዴት ነው ከልክ ያለፈ ደስታ የምደሰተው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እና መለኩል ኢስራፊል ይህ አፉ ላይ ደቅኖ እስካለ ድረስ የአላህን ትእዛዝ እየጠበቀ ይገኛል። ልክ ንፋ ሲባል እሱ በሚነፋ ጊዜ በዛ በመለከት ላይ ዓለም ትጠፋለች። ونفخ في الصور فصعق من في السماوات ومن في الأرض፣ በመለከቱም ላይ ተነፋ ይላል አላህ በቁርአን ላይ ሲናገር። በሰማያትና በምድር ያለ ፍጥረት ሁሉ የዛኔ ከድንጋጤ የተነሳ ያልቃሉ። ልክ መለከቱ ላይ ሲነፋ ጊዜ የምድር ፍጥረት ሰው የለ፣ ጅን የለ፣ ሰይጣን የለ፣ እንዳለ ሁሉም ይጠፋሉ። ድምፁ ወደ ሰማይ ይሄዳል። ከዋክብቶችን ሁሉ ያረግፋል ድምፁ። በቃ ሰማይ ሁሉ ትሰነጣጠቃለች። ምድር ሁሉ እንዳለ ትሰነጣጠቃለች። የሰማይ መላእክቶች ጋር ይደርሳል ድምፁ። ሁሉም የሰማይ መላእክቶች ሁሉ ይሞታሉ። ገብታችኋል? የመላእክቶች ድምፅ እንዲህ ቀላል አይደለም። ያ ጀማዓ፣ የመላእክቶች ድምፅ እንዲህ ቀላል አይደለም። በተለይ ደግሞ የዚህ መልአክ፣ ይህ መልአክ ነቢያችን ሰለላሁ ዐለይሂ ወሰለም መጠኑን ሲገልጹ ምን እንዳሉ ታውቃላችሁ? ወደ ሰማይ በሄዱ ጊዜ አይተውታል። أذن لي أن أحدثكم بملك من ملائكة الله፣ ስለ አላህ መላእክቶች ስለ አንዱ መልአክ እንዳወራችሁ ተፈቀደልኝ አሉ። ما بين شحمة أذنيه إلى عاتقه مسيرة 700 عام አሉ።
የአንዱ መልአክ አሉ ኢስራፊልን ሲገልጹት ከጆሮ ጫፍ እስከ ትከሻው ድረስ ያለው ርቀት 700 ዓመት ያስጉዛል አሉ። 700 ዓመት አስባችሁታል? ከጆሮ ጫፍ እስከ ትከሻው ድረስ ያለችው ርቀት ብቻ 700 ዓመት ታስጉዛለች። ከዚህ እስከ ሰማይ ድረስ 500 ዓመት ያስጉዛል ብለው ተናግረዋል። ይሄ ገና ነው፣ ይሄ ገና ነው። 200 ዓመት ጨምሩበት ከዚህ በላይ። ታዲያ ይሄ መልአክ ቢጮህ እንዴት ነው? ዓለም እንዳለ ትጠፋለች። እሱ የዛኔ በሚጮህ ጊዜ መለከቱ ላይ አንዴ ሲጮህ። ከእኛ በፊት የነበሩ ህዝቦች በመልአክ ድምፅ የተቀሰፉ ህዝቦች አሉ። ቁርአን ላይ እንደተገለጸው የማን ህዝቦች ናቸው? የሷሊሕ ህዝቦች ናቸው። ገብታችኋል? إنا أرسلنا عليهم صيحة واحدة ነው ያለው አላህ። እኔ እነዚያን ህዝቦች አንድ የመላእክ ድምፅ ብቻ ነበር የላኩባቸው ይላል። فكانوا كهشيم المحتضر እንደሌሉ አድርጎ ነው አላህ سبحانه وتعالى ያጠፋቸው። ልክ ያ መልአክ መጣ፣ ጩህባቸው ሂድና አለው አላህ። ወረድ ብሎ እዚያች ከተማ ህዝቦች ላይ አንድ ጮኸ፣ ወዲያው ጸጥ ረጭ አሉ። فأصبحوا في ديارهم جاثمين፣ በሀገራቸው ላይ የተንበረከኩ ሆነው እዛው ደርቀው ጸጥ ብለው ቀሩ ይላል። ማናቸው? የሷሊሕ ህዝቦች። የሷሊሕ ህዝቦች የጀማዓ አሁን እንዳለው ህዝብ አይደለም ሰውነታቸው። ቁመታቸው 30 ሜትር ነው። በጣም ረጅሞች ናቸው፣ ግዙፎች ናቸው። وكانوا ينحتون من الجبال بيوتا آمنين ይላል አላህ። ከተራራዎች ሰላም የሆነን ቤት ይገነቡ ነበር አለ። ያ ማለት ተራራውን ይሄዱና ይህን ዛሬ የምናየው ተራራ ግዙፍ ተራራ ሄደው በእጃቸው ድንጋዩን እንደዚህ ነሳ ነሳ አድርገው ጠረብ ጠረብ አድርገው በር መስኮት ምናምን ሰርተውለት ምርጥ ቤት ይሰሩበት ነበር። እዛ እንደ ዛሬው እንደ ሰው ልጅ የሆነ ድንጋይ ብሎኬት ቀጥቅጠው ያችን እንደዚህ ደርድረው ምናምን ምናምን አይጠበቅባቸውም። ይሄዱና ይህን ድንጋዩን ተራራውን እንዲህ ጠረብ ጠረብ ያደርጉታል፣ ምርጥ ቤት ይሰሩት ነበር እያለ አላህ سبحانه وتعالى በቁርአን ላይ ይናገራል። እንዲህ አይነት ኃይል ያላቸው ግዙፍ የሆኑ ህዝቦችን የመላእክት ድምፅ ነው የጨረሳቸው። እና እነዚህ ናቸው አራቱ ታላላቅ መላእክቶች። እንደዚህ ከመሆናቸው ጋር ግን ከአላህ ስብሐነ ወተዓላ ዘንድ በጣም የተናነሱ ናቸው። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ይላል። የሰው ልጆች እነዚህን እነ ገብርኤልን እነ ሚካኤልን ይወድቅላቸዋል፣ ይሰግድላቸዋል። መሲሁንም ይሰግድለታል። ክርስቲያኖች አይደለ? አላህ ሲገልጻቸው ሁላቸውንም ምን አለ? لن يستنكف المسيح أن يكون عبدا لله ولا الملائكة المقربون። መሲሁ የማርያም ልጅ ልክ እንዲሁ ደግሞ የቅርብ ታላላቆቹ መላእክቶች እነ ገብርኤል እነ ሚካኤል ለእኔ ባሪያ አገልጋይ ከመሆን አይኮሩም ነበር ይላል፣ አይጸየፉም ነበር ይላል። አላህን ለመገዛት በደስታ ነው እያለቀሱ ነው የሚገዙት። መሲሁም ሆነ እነ ገብርኤል እነ ሚካኤል ገብታችኋል አይደል? ታዲያ እነዚህን መላእክትና ሰዎች ትታችሁ ለእኔ የሚዋደቁ ከሆነ እነዚህ መላእክቶች እንደነሱ ለእኔ አትዋደቁም፣ ለእኔ ለምን አትገዙም እያለ አላህ ስብሐነ ወተዓላ እየተናገረ ነው። ልንደነቅ የሚገባው እንዲህ አድርጎ በፈጠራቸው እንዲህ አድርጎ ባስገኛቸው አምላክ እንጂ በእነርሱ አይደለም። ገብታችኋል? ፍጡር የፈለገ ቢጸድቅ መልአክ ፍጡር ነው። በፍጹም ሊመለክ አይገባም፣ ሊሰገድለት አይገባም፣ ሊጠየቅ አይገባም። አንተ ገብርኤል ጠብቀኝ አይባልም። ገብርኤል ያለ አምላክ ትእዛዝ ምንም ነገር ማድረግ አይችልም። እናንተ ሚካኤል ለአንተ መንገዴን አደራ ተብሎ አደራ ለእሱ አይሰጥም፣ ለፈጣሪ ብቻ ነው የሚሰጠው። ገብታችኋል አይደል? መላእክቶች ምድር ላይ ምን እንደሚከሰት አያውቁም አላህ ካላሳወቃቸው በስተቀር። መላእክቶች ምንም ነገር ማድረግ አይችሉም አላህ ፈጣሪ ካላዘዛቸው በስተቀር። ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም የሆነ ጊዜ ዘግይቶባቸው هلا زرتني مرارا وتكرارا አሉት። ጅብሪል ሆይ በጣም ናፍቄያለሁኝና በየጊዜው እየመጣህ ለምን አትዘይረኝም አሉት። ወዲያው የቁርአን አንቀጽ ወረደ። وما نتنزل إلا بأمر ربك፣ ሙሐመድ ሆይ እኛ በጌታህ በአላህ ትእዛዝ እንጂ ፍንክች ብለን ከሰማይ ዓለም አንወርድም እኮ ብሎ እንዲናገር ዘንድ አላህ ስብሐነሁ ወተዓላ ይህን የቁርአን አንቀጽ አወረደ። ያለ አላህ ትእዛዝ ከሰማይ መምጣት እራሱ አይችልም። ገብታችኋል አይደል? ምንም ነገር ማድረግም አይችልም። ስለዚህ ቁልፉ ከአላህ ዘንድ ነው። ወደ ፈጣሪ ነው እንጂ ሰው ልጅ መማፀን ያለበት ፈጣሪ እንጂ መጠየቅ ያለበት። እነዚህን መላእክቶች ቢጠራቸው ራሱ የሚያውቁት ነገር የለም። ፈጣሪ ሲያዛቸው ጊዜ እነዚህን መላእክቶች እዛኔ ያን ሰው ለማገልገል ይወርዳሉ። ገብታችኋል አይደል? ይሄ ነው ማድረግ ያለባቸው። ይሄ ነው የሚያሳየው መጽሐፋችሁ። ኢየሱስ ክርስቶስ ጴጥሮስ እንደ መጽሐፍ ቅዱስ ማለት ነው። ፈሪሳውያኖች ሊይዙት በመጡ ጊዜ የፈሪሳውያን አንዱን አለቃ የኢየሱስ ክርስቶስ ሐዋርያ የሆነው ጴጥሮስ ሰይፉን መዞ ጆሮውን ቆረጠው አይደለ? ተዋለውና ይህን ሰይፍህን ወደ ሰገባ አስገባ ካለው በኋላ እኔ አባቴን ብጠይቀው የሰማይ የሰራዊት የመላእክት ሰራዊትን እንዲልክልኝ ብለምነው የማይልክልኝ ይመስልሃልን? አለው። አያችሁ፣ መጠየቅ ያለበት ቀጥታ መላእክቱን ሳይሆን አምላክን እንደሆነ ይነግራቸው ነበር። አምላክን ትጠይቃለህ፣ ከዚያ በኋላ ያን መልአክ ይልከዋል ለአንተ እንዲያገለግል። መላእክቱን በቀጥታ መጠየቅ ምንድን ነው? አይሰማም እሱ። ምድር ላይ ምን እንደሚከሰት ሁሉም ቦታ የሚያውቀው ፈጣሪ ነው። እንታቸዋል ያንን ያሳወቃቸው አካሎች ብቻ ሲቀሩ እንዳጠቃላይ ፈጣሪ ብቻ ነው ሊጠየቅ ሊለመን የሚገባው ማለት ነው። እሺ ኢየሱስ ጌታ ነው ትላለች አንዲት ቅዱሳን። ነስኪ ግቢ ጌታ ሰው ጌታ ዘመንሽን ይባርከው። ማሂ እየቀደስኩ ላስገባሽ ኦርቶዶክስ ነሽ ወይንስ እየባረክኩ ላስገባሽ ፕሮቴስታንት ነሽ? አሎ ወለካሎ። እሺ አንድ ሱራ እንቀራለን። አዛን እየደረሰ ስለሆነ አንድ ሱራ እንቀራለን። አጠር ያለች ማንን እንቅራ? አጠር ያለ ሱራ። الأخ سلطان كيف الحال؟ من أحسن الناس والله الذين رأيتهم في الإمارات، أبناء زايد كلهم يعني على خير ما شاء الله عليكم. ኢየሱስ ሰው ነው ወይ? አዎ المسيح عليه السلام بشر يعني. بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها. እና ሌላው ተባለ ተባለ አይደለም። አሁን ደግሞ እንዳትደነግጡ ብሎ ያስደነገጠን ማን ነበር? እሺ ከዛስ የሰው ልጅ ወዴት ሊሄድ ይችላል? የሰው ልጅ ወዴት ሊሄድ ይችላል? ወደ ገዛ ወገኖቹ።
10 ዓመተ ዓለም አካባቢ ማለት ነው።
ሰላም ሰላም።
ዓመተ ዓለም እስራኤል ወይም ክርስቶስ ሊወለድ 510 ዓመት ሲቀረው እስራኤል ከባቢሎን ምርኮ ተመልሰዋል ወደ እስራኤል እና ሲሄዱ በደንብ ስሙ፣ ኤዶም የምትባለው የእስራኤል ወይም የኢየሩሳሌም ጎረቤት የሆነች ሀገር ናት። የሞዓብ ርስት ናት። የሞዓባውያን ርስት ናት። ዙሪያውን ካሉ ልክ እንደ ፍልስጤም
ዳዕዋ እየሰማች ናት።
ድሮ የእስራኤል ነገስታት ውለታ ስለዋሉላቸው እስራኤል የመገበር ግዴታ ነበረባቸው።
እሺ እሺ፣ ከዛስ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የወርጌሳ
ሰላም ነው ሁሱ።
ወርጌሳ ላይ ይታወቃል። እሺ ደህና ነኝ አልሐምዱሊላህ።
አለን አልሐምዱሊላህ።
እሺ ጥያቄሽ ምንድን ነው?
የእኔ ጥያቄ የፀጉር ቅባት ቀንድ አውጣ ስዕል ያለበት ነበር እና ነጃሳ ነው አያሰግድም ምናምን ትሉ ሰምቼ ነበር።
ይህን ነገር ብዙ ጊዜ ተናገርኩኝ። ያ ጀማ፣ ቀንድ አውጣውን ራሱን መጠቀም ከሆነ ባለበት ሁኔታ ምንም ሳይቀላቀልበት ኬሚካል ምናምን ሳይደረግበት ራሱን መጠቀም ሐራም ነው፣ ክልክል ነው። ለምን ከተባለ የማይበላ ነገር ስለሆነ የማይበሉ ነገራቶች ደማቸውም ሆነ ማንም ከከርሳቸው የሚወጣ ነገር ነጃሳ ነው።
ግን የስዕሉ ላይ ስናየው የቀንድ አውጣና የሬት ስዕል ያለበት ነው እና
ስዕሉን ፍቺ፣ ማንነቱ ስዕሉ ላይ ያለው ቀንድ አውጣው ነው ወይንስ እንትኑ ላይ የተለጠፈው ቀን ውስጥ ስላለው ቅባት ነው እያወራን ያለ ነው? እሺ፣ ቀንድ አውጣ
ያኔ ያን ፎቶውን ስላየን ነው ያኔ ያለው የምንለው ማለት ነው። ከዛን የተሰራው የምንለው።
ላይ ቀንድ አውጣ አለ።
የሬት እሬት ማለት ነው።
ተቀይሯል እህት አይደለ ወይንስ ቀንድ አውጣው ነው ያለው ውስጡ ላይ?
ሙሽ ቅባቱ ውስጥ ወረቀት ላይ እንግዲህ ተጽፎ ይለጠፋል። ሳህ ቅባቱ ጋር።
ወላሂ እስኪ ወረቀቱ ላይ።
አይ ወረቀቱ ላይ ተለጥፎ ማለት ነው ስዕሉ።
ችግር የለውም።
Okay።
ቀንድ አውጣውን በቀጥታ ብትጠቀሙ ሐራም ይሆናል። ነገር ግን አሁን ቀንድ አውጣነቱን ማንነቱን ይዘቱን እስኪለቅ ድረስ ኬሚካሎች ተቀላቅለውበት ምናምን እንደዚህ ተቀይሯል። ስለዚህ ችግር የለውም። ይሄን አይቻልም ያሉት እንዳልኳችሁ ቀንድ አውጣ ወይም ደግሞ እባብ፣ ሌሎች እንደዚህ አይነት ነገራቶች እንዳይበሉ የተከለከሉ ነገራቶች ሁሉ እነሱ ይነጅሳሉ። ታውቃላችሁ፣ ከእነሱ የሚወጣው ደምም ሆነ ምንም ነገር ይነጅሳል። እዛኔ እነሱን ይዘታቸው እንዳሉ ማንነታቸው ሳይቀየሩ እነሱን መጠቀም ሐራም ነው። ብዙ ነገር ከተቀላቀለባቸው በኋላ ግን የቀንድ አውጣ ማንነታቸውን ይዘታቸውን ከቀየሩ በኋላ የዛኔ ይህን እንደ ቅባት መጠቀሙ ችግር የለውም። እሺ።
ያኔ አሁን ችግር የለውም።
አለው እንድልሽ ነው እንደ ደጋገምሽ ያ ችግር የለውም አልኩኝ።
እሺ ሽክረን። ያኔ ሬ ጋር አኪድ መቼም ያኔ ስዕሉ ላይ ስላየነው ያው ከዛ ነው የሚሰራው በሚለው ነው ነጃሳ ነው ምናምን ትሉ ስለሰማው ነው። እሺ ሽክረን፣ አመሰግናለሁ።
መርሐባ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛከላሁ ኸይረን ስላስገባኝ በጣም አመሰግናለሁ።
እውነት ነው።
እና የሆነ ጥያቄ ልጠይቅ ነበር ከጋብቻ ኒካ ጋር በተያያዘ ማለት ነው።
እሺ።
እንደዚህ ተጋብቶ ማለት እንዲህ ተጋብቶ አብሮ እየኖሩ ያው ልጅ ይወልዳሉ። ከዛ በኋላ ያ ወንድ ማለት ነው ሌላ ሚስት አግብቶ ህይወቱን እየኖረ ከሆነ ያቺ የመጀመሪያዋ ሚስት ኒካ እንዲያወርድላት ከፈለገች፣ ያኔ ማለት እሱ ምንም አይጠይቃትም፣ ልጁንም አይጠይቅም። ከዛ ኒካ እንዲያወርድላት ብትጠይቀው እምቢ ብል በምን አይነት ነው በሸሪያ መንገድ ማውረድ የምችለው?
هاي أنتم موجودين አላችሁ?
አለን። ሰላም አለይኩም።
አዛን ልትል ሄደ ነው እንዴ?
ሰላም። ስልኩን ትቼው ሂጂ።
እየጠየቅኩ
ቤት ጠባቂ ሆንኩ በመጨረሻ።
እሺ።
ፋፊ ጠይቂ።
ኮፍያ ደሰተው።
በጣም ታምራለች።
ኮፍያ 4 ዓመቷ ገና ዱባይ እንደመጣሁኝ
ቅንጭላት አላደግም ማለት ነው።
አዎ እንደዛ ነው። ከፊል የሰጠኝ በቃ በክብር ነው የምጠብቃት። የትም ቢሆን አልጥላትም።
እኔ ጥያቄ ነበረኝ ወላሂ ጥያቄው ቪዲዮ ብሰራበትም ደስ ይለኝ ነበር፣ ግን እንደዚህ መናገር ፈራሁን። ልጅቷ ከታች አለች። ሀቂቃ ማለት ፍሬ ሆነ ቪዲዮ ብሰራበት።
ምን ሆና ነው?
አትሳቅ እስኪ ወላሂ እኔ ለመናገር ፈራሁን። ልናገር?
ተናገር፣ ምን ችግር አለ?
ልጅቷ ባለትዳር ነች። ቆይ ወይስ record አድርገው። እሺ ቆይ record አክላኪ ስላለች ነው።
ከዛስ ምን ሆና ነው? ምን ሆና ነው? ምንም አልሆነችም ማለት ነው።
እንጠይቅ እሱ
እስትና ጠብቀኝ።
እሺ ጥያቄሽ ምንድን ነው?
እንጠይቅ እኔ።
ጠይቂ።
እሺ ስለ እንትን ትዳር ነውና ማለት ነው። ዘመድ ነች እና አግብታ ብዙ አመት ይኖራሉ ከባሏ ጋር እና ልጅ ሁላ አላቸው እና ባሏ ሌላ ህይወት ጀምሯል ማለት ነው። ባሏ ሌላ ህይወት ጀምሯል። እሱን ልጁንም አይጠይቅም። ለዛ ኒካውን አውርድልኝ ስትለው ደግሞ ኒካውን ማውረድ እሱ ፈቃደኛ አይደለም እና በሸሪዓ በምን ምክንያት መውረድ ይችላል የዚህ ኒካ ማለት ነው?
ሸሪዓ ፍርድ ቤት ሄዳ ማስወረድ፣ ሌላ ነገር የለውም።
ቤት ስትሄድ ቀበሌ ሂጂ፣ በዚህ ውጪ ምናምን ብዙ ነገር ነው የሚያወሩት ማለት ነው።
ፍርድ ቤት ሳይሆን የመንግስት ፍርድ ቤት ሳይሆን ሸሪያ ፍርድ ቤት።
ሸሪያ ፍርድ ቤት። አው ቀበሌ ሂጂ ምናምን ምናምን process አበዙ ያወርዱላታል።
አዎ።
ኢንሻአላህ okay።
እሺ መርሐባ። እሱ ጁምዓ ቀን ሻወር መውሰድ ግዴታ ነው እንዴ? በወንዶች ላይ ያው ወደ መስጂድ ሄዶ ስለሚሰግድ ግዴታ ስለሆነ፣ በሴቶች ላይ ግዴታ አይደለም። ወደ መስጂድ ከሄደች ግን መውሰድ አለባት ግዴታ ነው የሚለው ዑለሞች አሉ። መስጂድ የምትሄድ ከሆነ ፏ ብትን ብላ ትሄድ፣ ታጥባ ማለት ነው። ሽቶ እንዳትቀባ አደራ። እሺ መልካም ጊዜ ይሆንላችሁ። እሺ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ከዙር በኋላ ኢንሻአላህ እንገናኛለን።